አሸባሪው የትግራይ ወራሪ ቡድን በስልጣን ዘመኑ በወልቃይት ጠገዴ ሰቲት ሁመራ ዞን በአማራነታቸው ብቻ የገደላቸውን ወገኖች የቀበረበት የጅምላ መቃብሮች እንደሚገኙ በዞኑ የሚገኙ ነዋሪዎች ተናገሩ። አሁንም ማንነታችን በሕግ እስከሚረጋገጥ ድረስ ትግላችንን እንቀጥላለን ብለዋል አስተያየት ሰጪዎቹ። በቀለ ተሾመ።
በወልቃይት ጠገዴ ሴቲት ሁመራ ዞን አሸባሪው የትግራይ ወራሪ ቡድን በስልጣን በነበረበት ዘመን በማንነታቸው ብቻ በሰዎች ላይ ያደረሰው ግፍና መከራ ከታወቀው ይልቅ ያልታወቀው በእጅጉ ይበዛል። የአማራነትን ጥያቄ ያነሱና ያነሳሉ ተብለው የሚጠረጠሩትን የአካባቢውን ነዋሪዎች አፍኖ በመውሰድ ደብዛቸው እንዲጠፋ ያደርጋል። አካላቸው በስለት ይወጋል፣ ይቆረጣል። ከማህበራዊ ሕይወታቸውም እንዲገለሉ ይደረጋል። ከዚህም በላይ እንደ ማይካድራና በቅርቡ የጎንደር ዩኒቨርሲቲ በጥናቱ ያገኘው ሀለዋ ወያኔ በመባል ቦታም በጅምላ በመጨፍጨፍና ከነ ህይወታቸው መቀበር የእነዚህ በርስታቸው እየተገፉ ያሉ አማራዎች እጣ ፈንታ ነበር። ግፍና መከራቸውን ዓለም ያወቅላቸው ቢኖሩም የአካባቢው ነዋሪዎች እንኳን በቅጡ የማያውቁት የንጹሐን አስከሬን በየጫካው ተጥሎ ቀርቷል ይላሉ በወልቃይት ጠገዴ ሴቲት ሁመራ ዞን የተለያዩ ወረዳ ነዋሪዎች።
ሰዎቹንም በዛን አርበኛ የሚባሉ ሰዎች ያው የያዘ ምክንያት እየፈጠረ እየፈጠረ ያው የትም እንደገቡም አይታወቁም። የምናውቃቸው ብዙዎች አሉ ማለት ነው። በዚህ ዶካ የሚባል በላይ በተራራው ወጥቶ ስንሄድ በየሽንጥሮ ብዙ መቃብር አለ የምናውቃቸው እኛም ማለት ነው። ደግሞ ታስረው ሂደው ደግሞ የት እንደገቡ የት እንደጠፉ ደግሞ ማይታወቅ፣ መቃብራቸውም ራሱ ማይታወቅ።
አድገሹ አካባቢ የመጀመሪያ እና ያለው ሰሙ የሚባሉ ብዙዎች ሰዎች በአንድ ሌሊት አጠፋ። ከ12 በላይ ሰዎች ትልልቅ ሰዎች የሚባሉ ግህንብ ከሚባለው ቦታ ናሐንሴ የሚባል አለ፣ ተሻግሮ ወዲያ ማዶ ተከዜ ወዲያ ማዶ አለ። በእነዚህ ውስጥ ደጀና ውስጥ እስር ቤት ነበር፣ ከባድ እስር ቤት እዚህ ወልቃይት መሀል ላይ።
በጫካ ሳይታወቁ የገሌ ልጆች የማይባሉ ስንት ወጣቶች እኮ ታፍነው ጠፍተዋል። እኛ የምናውቃቸው ይኸውልህ፣ እዚህ አሁን እኮ ይኸውልህ ምልክት የሌላቸው አሉ። እነዚህ እያቸው ታያቸዋለህ። እነሱ እኮ አሁን ያመጣናቸው ነው። በህዝብ እያዘመትን እዚህ ያለ አንድ ሬሳ እዚህ አንድ ወደቃለ እየተባለ እየሄድን እያስኳተን እያስቀበርን ነው። አሁንም አሉ ነው የምንለው እኛ። ያልመጡ ያልገቡ አሉ። በበረሃ ላይ በጫካ የተወረወሩ ወንድሞቻችን አሉ። በረከት መውጫ በዚህ በሁመራ መውጫ የተወረወሩ ናቸው። እነዚህ በሙሉ እዚህ ያሉት።
እንደ ባዶ ስድስት አይነት እንደ ግህንብ አይነት እስር ቤት ለወልቃይት ጠገዴ ተለይቶ እስር ቤት ተቀምጦ የዋሻ እስር ቤት ተቀምጦ በወልቃይት ጠገዴ ታሪክ ያስቀጥላሉ የተባሉ ሰዎች፣ ማንነታቸው ያውቃሉ የተባሉ ሰዎች፣ የተለየ ባላባት የሆኑ ሰዎች እየተለዩ ነው ሲገደሉ የቆየና ዞሮ ዞሮ ግፉ ለየት ያለ ነው።
ጀግና የተባለ ወጣ ብሎ ከተናገረ እንደዚህ በቃ ይያዛል። ስንት አባቶቻችን ደግሞ እንደዛ ብሎ ወደ እስር ቤት ተብሎ ይሄዳሉ፣ ወደ ሊያ ተብሎ ይሄዳሉ። ከአንድ ጉድጓድ 30 40 ሰው የሚሆን አንድ ላይ እየገደሉ የቀበራቸው።
የእነዚህ ንጹሐን ግፍና መከራቸው ሊበዛ የቻለው ማንነታችን አማራ ነው፣ እኛ ትግራይ አይደለንም በማለታቸው ብቻ እንደ ወንጀል በመቆጠሩና አካባቢውን ወደ ትግራይ ለመከለል ተቃውሞ እንዳይኖር በማሰብ ብቻ ነው። እኛ ግን አሁንም ማንነታችን እንዲከበር እንታገላለን ብለዋል አስተያየት ሰጪዎቹም።
የወልቃይት ጠገዴ ግን በማንኛውም ፖለቲካ ላይ አልሞተም። በማንኛውም ፖለቲካ ላይ በማንነቱ ብቻ ነው የሚታገለው። አሁን ደግሞ ሙላው የአማራ ሕዝብ ሆ ብሎ ተነስቶ ከመንግስት ላይ ወድቆ ተነስቶ አማርነቱን የወልቃይት ጠገዴ አማርነቱን የማስመለስ የሱ ግዴታ ይሆናል። እኛማ ምልሻው እስከምናገኝ ድረስ ትግሉ ቀጣይ ነው። ሲኦል እስከምንገባ ድረስ ወይም ደግሞ ምጽዋት ዓለም እስከምንገባ ድረስ ትግላችን አያቋርጥም።
ዘር ለማጥፋትና እነሱንም የሚያደርጉት ነገር ለመሬቱንም ሲሉ ሰውን አጥፍቶ እነሱ ለመኖር ብቻ ያቀዱት ነው። ምክንያት ነው የሚፈልጉ። አንዱ ከአንዱ ጋር ሲጣላ ያው እሱ በድብቅ ይወሰዳል።
የኛ ትግል አሁን አልተኛንም አይደለም። ዛሬ አጋዥ ተገንቶ አማራ ክልልም ፊቱ ወደዚህ አዙሮልን ኢትዮጵያ መንግስትም ኢትዮጵያ ሕዝብም በሙሉ ዓለምም አውቆት የኛ ችግር እያለ ድሮም አላቆምንም። አሁንም የምናቆምበት መንገድ የለም። አሁን ትልቁ የኛ ትኩረት ህዝባችን በቀጥታ ወደ ህግ ደርሶ ምላሽ እንዲሰጠን ነው የኛ ጥያቄ ያለ።
ያው ማንነት እንዳንጠይቅ ከአማራ ነጥለው ያው ትግሬ ነው ይሄ ወልቃይት ትግሬ ነው በሚል ዝም ብለው ያው የፈለጉት እኛ ሳይሆን ግን የወልቃይት ምድር መሬት ይሄ ለም ቦታ ነው የሚፈልጉት እነሱ።
ነገ እነዚህ እንዲቀበር እስከምቀበር ድረስ አገሬን ብዬ እከራከራለሁ። እስከ ተከዜ መለስ ተመልሶልናል። ሳለ እነዚህ ደም ሳለ የመከላከያ ደም።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከዳንሻ።